ሰላም ሰላም፣ ውድ የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም ባላችሁበት ሰላማችሁን ያብዛልኝ ብያለሁኝ። ያው ሰሞኑን ትንሽ ጠፋ ብዬባችኋል። ያው በአንዳንድ ስራ ምክንያት አልተመቸኝም እና ነው፣ ለዛ ነው። ከዚህ በኋላ እመለሳለሁ። ቶሎ ቶሎ ቪዲዮዎችን የማደርሳችሁ ይሆናል። ያው እንደተለመደው ቤቱን subscribe ያላረጋችሁ ቤቱን subscribe እያረጋችሁ፣ ነባርና የቤተሰቡ አባል የሆናችሁ ደግሞ ቪዲዮን በ like ጀምሩት። ያው እንደተለመደው ዛሬም በሌላ ጠቃሚ በሆነ ርዕስ ተመልሼላችኋለሁ። ዛሬ ይዤላችሁ የመጣሁት ርዕስ ደግሞ እናንተ ቤተሰቦቼ የጠየቃችሁኝን፣ comment ላይ የምትጠይቁኝን ጥያቄ አስፈላጊ ናቸው እና በተደጋጋሚ የተጠየቁትን ጥያቄዎች ዛሬ ለመመለስ ተገኝቻለሁ ማለት ነው። ያው በደንብ ተከታተሉኝ። ያው እሺ ቤተሰቦች፣ ያው ተደጋጋሚ ከጠየቃችሁኝ ጥያቄዎች መሀል አንድ ስምንቱን ጥያቄ ይዤላችሁ መጥቻለሁ እና አስፈላጊ ናቸው ብዬ ያሰብኩትን ጥያቄዎች ነው፣ ለብዙ ሰዎች ይጠቅማሉ ብዬ ያሰብኩትን ጥያቄዎች አውጥቼ እነሱን ለመመለስ ይዤ ተገኝቻለሁ ማለት ነው። ዛሬ ያው የመጀመሪያው ጥያቄ የሚሆነው እንዴት host እናግኝ? አዎ፣ የብዙ agent ኦች ችግር እንዴት host እናግኝ ነው። ብዙ agent ኦች፣ ሁሉም agent ኦች አብዛኛው የመጀመሪያ challenge ኣቸው የሚቸገሩበት host ማጣት ነው፣ ተስፋ የሚያስቆርጣቸው ማለት ነው። Host ማግኛ ዘዴዎች አንድ ሶስት አራት ዘዴዎች አሉ። Host ማግኛ ዘዴዎች ያው የመጀመሪያው ምንድን ነው? ያው እኔ የተጠቀምኩበት method ነው። እኔ በራሴ ጠቅሞኛል ብዬ ያሰብኩበት method ነው። እሱ ምንድን ነው? ያው ቲክቶክ ላይ promotion በመስራት፣ አሪፍ promotion ማለት ቲክቶክ ላይ ደግሞ ያው ቪዲዮ ስትሰሩ promotion ን ቲክቶክ follower ያላችሁ፣ ከ1000 ጀምሮ follower ያላችሁ ቪዲዮ መስራት ትችላላችሁ promotion። ስለዚህ ቲክቶክ promotion ስትሰሩ ምን አይነት ቪዲዮ መስራት አለባችሁ? ያው viral ሊሆን የሚገባ ቪዲዮ ልትሰሩ ይገባል። ምክንያቱም ዝም ብላችሁ አሁን ካሜራው ድክም ያለ፣ ንግግራችሁ ድክም ያለ ከሆነ viral አይወጣም፣ ሰው host ልታገኙ አትችሉም። በዛው ነው ተስፋ የሚያስቆርጣችሁ። ስለዚህ ምንድነው ማድረግ ያለባችሁ? መጀመሪያው ከካሜራ ትጀምራላችሁ። ካሜራ፣ ጥርት ያለ ካሜራ፣ በዛ ቪዲዮ ልትሰሩ ይገባል። ሁለተኛ ደግሞ ያልተንዛዛ ወሬ፣ አጠር ያለ ቢያንስ ከ40 ሰከንድ ባይበዛ፣ ከዛ ባይበልጥ አሪፍ ነው። በዚህ መልኩ ከዛ በኋላ ንግግራችሁን ደግሞ በቃ የተሻለ ንግግር ማድረግ አለባችሁ። ማለት hook up ወይም ወጥመድ፣ ሰው ቆም ብሎ ያን ቪዲዮ ይመለከተዋሉ የሚል ቪዲዮ ልትሰሩ ይገባል። ምክንያቱም አሁን ሰላም ናችሁ፣ እንዴት ናችሁ ምናምን ብላችሁ ብትጀምሩ ሰው አሁን ላጥ ላጥ ነው የሚያደርገው፣ ማለት scroll ነው የሚያደርገው፣ የእናንተን ቪዲዮ አያይላችሁም። ስለዚህ ልክ ማስታወቂያ ለራሱ ስትሰሩ ምንድነው ማድረግ ያለባችሁ? ወደ ገደለው ነው መግባት ያለባችሁ ቀጥታ ማለት ነው። ስለዚህ በዚህ መልኩ ወይም ደግሞ የተሰሩ ቪዲዮዎች ምናምን ካሉ ይህም ቪዲዮ ላሳያችሁ። አሁን ለምሳሌ እነ ናሆም ፎንቲ ምናምን እዚህ app ላይ በሚሊዮን እየሰሩ ነው ምናምን የሚል ቪዲዮ ተለቋል፣ cut ተደርጎ ማለት ነው። Live ላይ ሆኖ እዛ ፖፖ ላይቭ ላይ በነበረበት ሰዓት ያንን ቪዲዮ በማሳየት ሊሆን ይችላል። አንዳንድ እነ ሸረፈዲን የሰሩትን ሊሆን ይችላል። ያንን በማሳየት ማለት audience ኡን ቆም ብሎ ይመለከተዋል ብላችሁ የምታስቡትን ቪዲዮ በመቁረጥ ይህን ተመልከቱና ላሳያችሁ ምናምን ብላችሁ በዛ መልኩ ወይም ደግሞ እስኪ ተመልከቷቸው፣ እስኪ viral ይወጣላቸው ስለ ፖፖ ላይቭ ቪዲዮ የሰሩ ሰዎችን ተመልከቱና ከዛ በኋላ የሁሉንም ታዩና ካያችሁ በኋላ እስኪ የትኛው viral ይወጣልኛል የሚለውን በዛ መልኩ ትንሽ ኮረጅ አድርጋችሁ የራሳችሁንም ጨምራችሁ በዛ መልኩ ምን ማድረግ ትችላላችሁ? ማስታወቂያ መስራት ትችላላችሁ። ማስታወቂያ ስትሰሩ ደግሞ እንዴት ነው፣ ምንድን ነው የምታደርጉት? መጀመሪያ ምክንያቱም invitation ም እንድትጠቀሙ፣ viral እንኳን ቢሆንላችሁ invitation እንኳን እንድታገኙ ምንድን ነው ማድረግ ያለባችሁ? መጀመሪያ የቴሌግራም ቻናል እንትን create ታረጋላችሁ። Channel፣ group ሳይሆን channel create ካረጋችሁ በኋላ ከዛ በኋላ ምን ታረጋላችሁ? ቪዲዮ ታስቀምጣላችሁ። ምን አይነት ቪዲዮ? የራሳችሁን ማለት ካከፋፈቱ ጀምሮ ፖፖ ላይቭ screen record የተደረገ ቪዲዮ የእናንተ ID ሲሞላ ፓርቲ ድረስ እስከሚመጡ ምን ማድረግ ትችላላችሁ? ያንን ቪዲዮ መጀመሪያ ትሰራላችሁ። Like የኔን ቪዲዮ ተመልከቱት፣ እኔ ቴሌግራም ቻናል ላይ የማስቀምጠውን ቪዲዮ ማለት ነው። በዛ መልኩ ቪዲዮ ከሰራችሁ በኋላ ከዛ የ invitation ኣችሁን የፖፖ ላይቭ link ኡን እና ቪዲዮን ታስቀምጣላችሁ ቴሌግራም ቻናሉ ላይ ማለት ነው። ከዛ በኋላ ምን ታደርጋላችሁ? የቴሌግራም ቻናሉን link የት ታስቀምጣላችሁ? ማስታወቂያ የምትሰሩበት ቦታ ላይ ቲክቶክ ከሆነ ቲክቶክ bio ኣችሁ ላይ ታስቀምጣላችሁ። ኢንስታግራም ከሆነ ኢንስታግራም፣ ፌስቡክ ከሆነ ፌስቡክ ላይ ታስቀምጣላችሁ ማለት ነው። በዚህ መልኩ ሰው ማስታወቂያ ስትሰሩ ስራ መስራት የምትፈልጉ ሰዎች bio ላይ የቴሌግራም channel link ያለ እዛ ገብታችሁ ስለ ስራው ማየት ትችላላችሁ ብላችሁ ለነሱ ታስረዳላችሁ ማለት ነው። ሲቀጥል ደግሞ ከቲክቶክ ምን ታደርጋላችሁ? Bio ኣችሁ ላይ ስትነኩት ወደ ቴሌግራም ቻናል ያስገባል አያስገባም የሚለውን check ማድረግ አለባችሁ። ዝም ብላችሁ link ኡን ስታስቀምጡት በተሳሳተ መልኩ ካስቀመጣችሁት ምን ይሆናል? ወደ ቴሌግራም ቻናል አያስገባም ማለት ነው። ስለዚህ ሰው ያጣችኋል ማለት ነው። ስለዚህ ቲክቶክ bio ኣችሁ ላይ ደግሞ ስታስቀምጡ ምን ታደርጋላችሁ? Edit profile የሚል አለ። ወደ ቲክቶክ bio ኣችሁ ሂዳችሁ እዛ ላይ ትገባላችሁ። እዛ ከገባችሁ በኋላ ምን የሚል አለ? Website የሚል አለ። Website የሚለውን ትነኩትና link የሚል ታገኛላችሁ። Link ላይ እዛ ላይ ቴሌግራም ቻናላችሁን link እዛ ላይ ታስቀምጣላችሁ። Bio ላይ ይቀመጣል ማለት ነው። ለበለጠ ደግሞ information እንዲሆናቸው ደግሞ username ኣችሁን እዛው bio ላይ ወይ ስልክ ቁጥራችሁን በማስቀመጥ ሰው ፈልጎ እንዳያጣችሁ ማለት ነው። በዛ መልኩ bio ላይ ያስቀምጣችሁ ማስታወቂያ መስራት። ማስታወቂያ ከሰራችሁና viral ከሆነላችሁ፣ ጥሩ ማስታወቂያ የምትሰሩ ከሆነ ሰው ታገኛላችሁ፣ በብዛት ሰው ታገኛላችሁ። ከነ invitation ኑ መጠቀም ትችላላችሁ ማለት ነው። የመጀመሪያው method ይሄ ነው። በቃ እኔ የተጠቀምኩበት ከ6,000 ሰው በላይ ጋብዣለሁ ወደ ፖፖ ላይቭ እኔ። በዚህ መልኩ ከነ invitation ኑ መጠቀም ትችላላችሁ ማለት ነው። ሁለተኛው method ደግሞ ምንድን ነው? እዚሁ ፖፖ ላይቭ ላይ viral በመሆን host ኦችን በጣም ደክማችሁ ማለት live ላይ ብዙ ሰዓት live stream አድርጋችሁ ራሳችሁን top ላይ ካስለምዳችሁ በኋላ ሰው ማግኘት ትችላላችሁ። ይሄ ለጠንካራ ሰው፣ ጀግና ለሆነ ሰው ብዙ ውጤታማ የሚሆነው ይሄ ሰው ነው። በቃ viral ሆኖ ጀግና ሆኖ 2 ወር 3 ወር viral ላይ ሆኖ የሚቀመጥ የሚሰራ ከሆነ በጣም ይሄ ሰው ታገኛላችሁ። በቀን 50 40ም ልጅ ታገኛላችሁ። Host ትይዛላችሁ። ከዛ እነሱን ታሰራላችሁ ማለት ነው። ሁለተኛው method ይሄ ነው ማለት ነው። ይህንንም አንችልም፣ ይከብደናል ማስታወቂያውን መስራት የምትሉ ሰዎች ካላችሁ ደግሞ ምን አይነት method ትጠቀማላችሁ መሰላችሁ? እንደዚህ ጎበዝ ልጆች ወይ TikToker ሊሆን ይችላል፣ ማለት ኔትወርኩን ማስፋት የሚችል ሰው ወይ በጣም ጎበዝ live stream አድርጎ ኔትወርኩን ማስፋት የሚችል ሰው፣ እንደዚህ አይነት አፈላልጋችሁ አደናችሁ ፈልጉ። ከዛ በኋላ agent አድርጓቸው። እነሱ በሰሩ ቁጥር፣ እነሱ ለራሳቸው ብለው ገንዘብ ለማግኘት በጣሩ ቁጥር እናንተን ይጠቅሟችኋል ማለት ነው። በዚህ መልኩ እነዚህ method ኦች ተጠቅማችሁ host ማግኘት ትችላላችሁ። ካልሆነ ከባድ ነው። ፖፖ ላይቭ ያው ይከብዳችኋል። ኔትወርካችሁን ልታሰፉ ይገባል። እንኳን እንደዚህ host ይዛችሁ፣ host ከያዛችሁ በኋላ ራሱ እነሱን ማሰራት ይገባችኋል። Host መያዝ ብቻ ጥቅም የለውም ማለት ነው። በዚህ መልኩ host ማግኘት ትችላላችሁ። አሊያም ደግሞ አራተኛው method ደግሞ ምን ታደርጋላችሁ? ከፍላችሁ ማሰራት ትችላላችሁ። ሰብሰብ ትሉና agent ኦች አምስት፣ ስድስት፣ 10፣ በቃ ሳትበዙ አምስት agent ኦች ትሆኑና ቢያንስ ትንሽ ትንሽ ብር 4-4 ሺህ ብር እንኳን ብታዋጡ ወደ 20,000 ብር ማለት ነው። አምስት ሰው። ከዛ በኋላ ምን ታደርጋለች? ታዋቂ TikToker ሊሆን ይችላል፣ viral የሚሆንለት ሰው፣ እሱን አናግራችሁ ማስታወቂያ አሰሩ። ምክንያቱም invitation ም ስለምትጠቀሙ በ invitation ኑ ገንዘባችሁን በጣም ትመልሱታላችሁ። በዛውም host የያዛችሁ ማለት ነው። በዚህ መልኩ ምን ማድረግ ትችላላችሁ? Host ማግኘት ትችላላችሁ ማለት ነው። እነዚህም method ተጠቀሟቸው ማለት ነው። እነዚህን ካደረጋችሁ ውጤታማ ነው የምትሆኑት። እሺ፣ ቀጣይ ጥያቄ ምንድን ነው? Agent ኣችን ጠፍቶብናል፣ ከሱ እንዴት መውጣት እንችላለን? አዎ፣ አብዛኛው ሰው ይቸገራል። Agent ኡ ይጠፋበታል። Agent ኦቹ ያው እንትን host ይመዘግቡና አንዳንድ የሚጠፉ agent ኦች አሉ። ከእነሱ እንዴት ነው መውጣት የምትችሉት? እነሱ ኦንላይን ከሌሉ፣ ኦንላይን ካሉ መጀመሪያ በማናገር agree ብለው እንዲለቋችሁ መልቀቂያ ከላካችሁ በኋላ፣ ካልሆነ ግን የማይኖሩ ከሆነ ደግሞ ምንድን ነው የምታደርጉት? እዚህ ወደ profile ኣችሁ ሄዳችሁ my agency ላይ ትገባላችሁ። My agency ላይ ከገባችሁ በኋላ "I want to quit the agency" የምትላለች ከስር። Profile ኡን የ agent ኣችሁን profile ነክታችሁ ከገባችሁ በኋላ ያንን መልቀቂያ apply ትልኩትለታላችሁ። መልቀቂያ ከላካችሁ በኋላ እሱ ጋር ይደርሰዋል። ምን ብሎ? Agree ወይም reject ብሎ ይደርሰዋል። ልቀቀው ይህን ሰውዬ፣ ትለቋል አትለቀውም የሚል ማለት ነው። Agree ካለላችሁ ይለቃችኋል። ግን ኦንላይን ከሌለ፣ እሱ የማይገባ ከሆነ በ7 ቀን ውስጥ agree ም ወይም reject ም ካላላችሁ፣ እለቅሃለሁ ወይም እምቢ ካላላችሁ በ7 ቀን ውስጥ ማን ይለቃችኋል? Platform ኡ ይለቃችኋል ማለት ነው። ኦንላይን የማይገባ ከሆነ በዚህ መልኩ ከ agent ኦቻችሁ መውጣት ትችላላችሁ ማለት ነው። እሺ፣ ቀጣይ ጥያቄ፣ ከ tax ውጭ ምንድን ነው የምንሰራው? ታክሱ በጣም ትንሽ ነው። መቼም እናንተ በታክስ ብቻ አይደለም ባለ ዶላር የሆናችሁት፣ please መልስልኝ ይላል። እሺ፣ አዎ እውነት ነው። ይህ ታክሶቹ ልቅምቃሚ ናቸው። እነሱ ምንም አያረጉም ማለት የምናገኛቸው task ኦች አሁን እዚህ የወንዶች ስራ ከላይ coin መሰብሰብ፣ ሴቶችም በእንትን የሚከፈላቸው ይሄ በምንድን ነው በ live እንደ welcome የሚከፈላቸው ያ ዋናው ገቢ አይደለም። ዋናው ገቢ የሚገኘው ምንድን ነው? Agent ሆናችሁ network ኣችሁን build ስታደርጉ፣ በስሮቻችሁ ያሉ host ኦች በሙሉ ገንዘብ coin በሚያንቀሳቅሱ ጊዜ፣ gift በሚቀበሉ ጊዜ፣ የዛን ጊዜ ምን እናገኛለን ማለት ነው እኛ?
ገንዘብ በ agent level ደረጃችን ዶላር እናገኛለን ማለት ነው። ስለዚህ በዚህ መልኩ ነው እኛም ዶላር እያገኘን ያለ ነው፣ ሁሉም ሰው እየተጠቀመበት ያለው ማለት ነው። እሺ፣ ቀጣይ ጥያቄ ምንድን ነው? ተደልቶ ተደልቶ መክፈት አይቻልም፣ ራሱን እንዴት ነው የምንመልሰው? አዎ፣ ይሄ account ኣችንን አሁን Poppo Live ከስልክ ወደ ስልክ መቀየር ሊሆን ይችላል እንፈልጋለን። ብቻ account ኣችን ሊጠፋብን ይችላል። ስለዚህ እንዴት account ኣችንን ማስመለስ እንዳለብን ቪዲዮ ሰርቻለሁ። በዚህ ቪዲዮ ገብታችሁ ተመልከቱ። በዚህ ቪዲዮ ገብታችሁ ተመልከቱ። Account ኣችሁ የጠፋባችሁ፣ account ኣችሁን ወደ ሌላ መቀየር የምትፈልጉ ሰዎች ማለት ነው። ሀገርና ጾታ አቀያየር፣ ሀገርና ጾታ አቀያየርን በስነ ስርዓት በሚገባ መልኩ ሰርቻለሁ። ይህንንም እዚህ ቪዲዮ ገብታችሁ ተመልከቱ። የተሰራ ቪዲዮ ደግማችሁ ጥያቄ አትጠይቁ። እስኪ ሙሉውን ቪዲዮ ተመልከቱት። ስለ Poppo Live የሰራሁትን በጣም ጠቃሚ ጠቃሚ ናቸው ብዬ ያሰብኳቸውን ርዕሶች ሰርችባችኋለሁ ማለት ነው። እሺ፣ ይህም ተደጋጋሚ ጥያቄ የሰራነውን ብር እንዴት ነው ወደ ንግድ ባንክ የምናወጣው ይላል። ይህንንም በስነ ስርዓት ከባንኬ እስኪ ከ balance ጀምሬ ቪዲዮ record በማድረግ በደንብ አስረድቻለሁ። ይህንንም እዚህ ቪዲዮ ላይ ገብተህ ተመልከተው ማለት ነው። እሺ፣ ፓርቲ በራሴ ቤት ሁኜ መስራት እችላለሁ ወይ? No፣ አትችይም። ፓርቲ በራስ ቤት አይሰራም። ፓርቲ የምትሰሩት በ agent ኦቻችሁ ቤት ሊሆን ይችላል ወይ or በሌላ ቤት ሊሆን ይችላል እንጂ የራሳችሁን ቤት ከፍታችሁ ሙሉ ቀን ብትቆዩ አይሰጣችሁም ማለት ነው። ስለዚህ ፓርቲ መስራት የምትችሉት በ ምንድን ነው በሌላ ሰው ቤት ነው ማለት ነው። እሺ፣ የመጨረሻውና ስምንተኛው gamble ምንድን ነው ይባላል። ስለ gamble ም ተናግሬያለሁ፣ ግን አጠር አድርጌ ስነግራችሁ gamble ቁማር ነው የሚባላል አይደለምም ይባላል። ሁለት አይነት ነው፣ አከራካሪ ነገር አለው። ምንድን ነው እሱ? አንደኛ እንደ ራሳችን አስተሳሰብ ነው። Gamble ስንጫወት ወይም lucky በ coin ኣችን ልክ ስንጫወት ምንድን ነው ለመብላት ወይም ለመበላት ከሆነ፣ ማለት coin ለመብላት አስበን ከሆነ የምንልከው ያንን ይሄ ቁማር ይሆናል፣ አይቻልም gamble ማለት ነው። ሁለተኛ ደግሞ ምንድን ነው እንትን gamble በምንጫወትበት ጊዜ ምን ያደርግልናል? Level ኣችን ያድጋል፣ wealth level ኣችን ያድጋል። ገብታችኋል? ለዚህ ለ wealth level ኡ ከሆነ ደግሞ ይሄ ለማሳደግ ስለሆነ ጥቅም ስላለው ይሄ ቁማር አይሆንም ብለው ይናገራሉ። ያው እኔ የምመክራችሁ ግን more ባትጫወቱት፣ ያው አጠራጣሪ ነገር ስላለው እንደ ቁማር ነው ስለሚታሰብ ባትጫወቱት በጣም አሪፍ ነው ማለት ነው። በዚህ መልኩ መስራት ትችላላችሁ ማለት ነው። ያልገባችሁ ሀሳብ ጥያቄ ካለ ደግሞ እንድሰራላችሁ የምትፈልጉት ርዕስ ካለ ደግሞ comment ላይ በደንብ አብራርታችሁ ጻፉልኝ። በደንብ የምሰራላችሁ ይሆናል። ያው ስለተከታተላችሁኝ በጣም ነው የማመሰግነው። ከዚህ በኋላ እመለሳለሁ፣ አልጠፋም። አሁንም ቤቱን subscribe ያላረጋችሁ ቤቱን subscribe እያረጋችሁ የቤተሰቡ አባል ሁኑ። ከዚህ በኋላ በደንብ እንመለሳለን። ያላያችኋቸው ቪዲዮዎች ካሉ ደግሞ ጠቃሚ ጠቃሚ የሆኑ ርዕሶች አሉ፣ ገብታችሁ ቪዲዮዎችን ተመልከቱት እላለሁ። በሚቀጥለው ርዕስ እስከምንገናኝ ሰላም ሁኑልኝ ብያለሁ።